ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 4 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ከአማራ ክልል ተነስተው ወደ አዲስ አበባ የሚመጡ መንገደኞች ኦሮሚያ ክልል ሲደርሱ እንዳይገቡ መከልከላቸውን በሚመለከት የተለያዩ የመንግስት አካላት ምን ምላሽ ሰጡ የሚለውን እንነግራችኋለን። የአማራ ክልል መንግስት ስለ ጉዳዩ አውቃለሁ ብሏል። የኦሮሚያ ክልልና የአዲስ አበባ ባለስልጣናትስ ምን አሉ? ዘገባችን መልስ አለው። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከተፈጸመው አማራ ተኮር ጅምላ ጭፍጨፋ ተርፈው በአማራ ክልል ደቡብ ወሎ ዞን ሀርቡ ከተማ ለሚገኙ ተፈናቃዮች ድጋፍ ተደርጓል። በችግር ውስጥ የሚገኙት እነዚህ ተፈናቃዮች ከፍተኛ ድጋፍ እንደሚያስፈልጋቸውም ተገልጿል። ሮሃ በአካባቢው ተገኝታ ያሰናዳችው ዘገባ አለ። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤን በቅርቡ አካሂዳለሁ ብሏል። ፓርቲው ጉባኤውን ለማካሄድ የገንዘብ ድጋፍ እንደሚያስፈልገውም ተገልጿል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። አብን ጠቅላላ ጉባኤውን ለማካሄድ የገንዘብ እጥረት እንደገጠመው ገለጸ። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤ አመቻች ኮሚቴ በንቅናቄው ማህበራዊ ትስስር ገጽ ባሰራጨው መግለጫ አብን የገጠሙትን ፈተናዎች ለማለፍ ማዕከላዊ ኮሚቴው ችግሮችን በጥልቅ በመገምገም የሀሳብና የተግባር አንድነት ያለው ጠንካራ አደረጃጀት ለመፍጠርና ጊዜውንና የፖለቲካ ሁኔታውን የሚመጥን ተራማጅ የፖለቲካ ትግል ለማድረግ የሚያስችል አቅም ለመገንባት ይረዳ ዘንድ የአሰራርና የአደረጃጀት እንዲሁም የአመራር ሪፎርም እንዲደረግ ውሳኔ አሳልፎ የሪፎርም ጉባኤ አመቻች ኮሚቴ ማቋቋሙን አስታውሷል። በዚህም ኮሚቴው የተሰጠውን ኃላፊነት በተገቢው መንገድ የተወጣና ስራውን ያጠናቀቀ መሆኑንና ድርጅቱ ያጋጠመው የፋይናንስና ሎጂስቲክ ውስንነቶች እንደተስተካከሉ ጉባኤውን በአጭር ጊዜ ውስጥ የሚያካሂድ መሆኑን ገልጿል። ስለሆነም አብን ለአመራሮቹ ባስተላለፈው መልእክት የጠቅላላ ጉባኤውን ዝግጅት በተመለከተ በማዕከላዊ ኮሚቴው በኩል ለአመቻች ኮሚቴው የተሰጠ ስልጣን መሆኑን በመገንዘብ ማህበራዊ ሚዲያን ጨምሮ ጉባኤውን የተመለከተና አብን በአጭር ጊዜ በኢትዮጵያ ፖለቲካ ውስጥ በሳልና ገንቢ ሚና በመጫወት ያገኘውን ህዝባዊ ድጋፍና አመኔታ የሚያሳጣ የህዝቡ ድምፅና ተገቢ የፖለቲካ ኃይል ሆኖ እንዲቀጥል ከተሰጣቸው አብናዊ ኃላፊነት አባላቱንና ደጋፊዎቹን አላስፈላጊ ጫና ውስጥ ከሚከቱ እና እምነት ከሚያሳጡ እንቅስቃሴዎች እንድትቆጠቡ ሲል አሳስቧል። አብን ለደጋፊዎቹና ለአማራ ህዝብ ባስተላለፈው መልእክትም ምንም እንኳን ከህዝባችን ውስብስብና ሰፊ ችግሮች አንጻር መሰረታዊ የሚባል ለውጥ ባይመጣም ለነበሩን ወሳኝ አቋሞቻችንና የትግል እንቅስቃሴዎች ጉልህ ሚና የነበራችሁ መሆኑን እየገለጽን ካለፈው ይልቅ አሁን አብን የእናንተን ሁለንተናዊ ድጋፍ የሚሻበት ወቅት በመሆኑ ድጋፋችሁን አጠንክራችሁ እንድትቀጥሉ ጥሪያችንን እናስተላልፋለን ብሏል። ይህ በእንዲህ እንዳለ የፓርቲው ከፍተኛ አመራር አቶ ክርስቲያን ታደለ አብን የሪፎርም ጉባኤ ለማድረግ የገንዘብ እጥረት ገጥሞታል ብለዋል። ስለሆነም ለአብን የገንዘብ ድጋፍ እንዲደረግለት አቶ ክርስቲያን ጥሪ አቅርበዋል። የንቅናቄው ሌላኛው አመራር የሆኑት አቶ የሱፍ ኢብራሂም በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ደግሞ ሁላችንም ለምስጋና የሚሆን ለወቀሳ የሚያበቁ ተግባራትን ፈጽመናል። ሆኖም ላልሰራነው እና ላጠፋነው ሁሉ ይቅርታ የመጠየቅና ኃላፊነት የመውሰድ ድፍረት ሊኖረን ይገባል ብለዋል። በዚህ ረገድ ላልሰራሁትና ላጠፋሁት ሁሉ ኃላፊነት ለመውሰድ እና ይቅርታ ለመጠየቅ ዝግጁ ነኝ ሲሉ አስፍረዋል። አክለውም በቋሚነት የምንገኝበትና የምንደግፈው ስብስብ ፈጽሞ ሊኖር አይችልም ነው ያሉት አቶ የሱፍ። የመውጫው መንገድ ግልጽና አሳታፊ የሆነ አሰራር ብቻ ነው። የድጋፍና የመዋጮ መሰረት የሆነውን ሰፊ መዋቅራዊ ኃይል ዝም ለማስባልና ስልጣን ከኮረጆ ለመቸርቸር መፈለግን የኋላ ቀርነት መገለጫ ነው ብለዋል። አቶ የሱፍ ህዝባችን ያሉበት የእርዳታ የስኳርና የታክሲ ሰልፎች ከበቂ በላይ ናቸው ሲሉ ገልጸዋል። መንግስት የአማራ ክልል መታወቂያ የያዙ ሰዎች ወደ አዲስ አበባ መግባት መከልከላቸውን አመነ። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ተሳፋሪዎችና የአማራ ክልል መንግስት አስታውቀዋል። ባለፈው ሳምንት ለተከታታይ ቀናት የችግሩ ሰለባ እንደሆኑ የገለጹ አብዛኛዎቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን ተናግረዋል። የሰሜን ሸዋ ዞን ዋና ከተማ ደብረ ብርሃንን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ገልጸዋል። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻዋ መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ለሪፖርተር አስረድተዋል። የህዝብ ተሽከርካሪዎች ላይ የሚደረገው ፍተሻ የተሳፋሪዎች ማንነት ላይ ያነጣጠረ መሆኑን፣ በተለይም የአማራ ክልል የሚል መታወቂያ የያዙ የአዲስ አበባ ወይም የሌላ ያልያዙ ተሳፋሪዎች ወደ መጡበት እንዲመለሱ መደረጋቸውን ቅሬታቸውን ያቀረቡ ተሳፋሪዎች አስታውቀዋል። ሐምሌ 17 ቀን 2014 ዓ.ም መነሻቸውን ወልዲያ ከተማ አድርገው ወደ አዲስ አበባ ሲጓዙ የነበሩና የአማራ ክልልን አልፈው ኦሮሚያ ክልል እንደገቡ ተደጋጋሚ ፍተሻ ተደርጎባቸው ለገዳዲ ከደረሱ በኋላ የአዲስ አበባ መታወቂያ የላችሁም በሚል ምክንያት ወደ ደብረ ብርሃን እንዲመለሱ መደረጋቸውን ስማቸው እንዳይጠቀስ የፈለጉ አንዲት እናት ሲናገሩ ሁኔታው በጣም አሳዛኝ ነው ብለዋል። ከሸኖ ከተማ ጀምሮ እስከ ሰንዳፋ ድረስ የተደረገብን ፍተሻ በጣም አድካሚ ከመሆኑም በላይ የአዲስ አበባ መታወቂያ የላችሁም በሚል ሲሳለቁብን ማየት እንደ አንድ ኢትዮጵያዊ አሳፋሪ ተግባር ነው ያሉት እኒህ እናት፣ ፖሊሶች ፍተሻ ካደረጉ በኋላ የአዲስ አበባ መታወቂያ የሌላቸውን እዚያው ክልላቸው ወስደ አውርዳቸው በማለት ሾፌሩ መናገራቸውን አስረድተዋል። የተፈጠረውን ክስተት አስከፊነት አስመልክተው ሲያስረዱ በጊዜው ገንዘብ ስለነበራቸው ከፍለው እንደተመለሱ፣ ነገር ግን ገንዘብ የሌላቸው ሰዎች ከመኪና እንዲወርዱ ሲደረጉ ሕፃን ልጅ የያዙ እናቶች ጭምር ለመመለሻ የሚሆን ገንዘብ አጥተው ሜዳ ላይ ወድቀው እንደነበር ገልጸዋል። ይህን ያህል አማራ ምን አድርጎ ነው ወስደ አውርዳቸው እንዴት ይባላል? ኢትዮጵያዊ አይደለንም ወይ? ብዙ ግፍ ያለበት ክልል እኮ ነበር። በአማራ ላይ ይህ ሁሉ ሲደረግ ሕግ አለ ወይ ያስብላል ሲሉ ጠይቀዋል። እነዚህንና ሌሎች ቅሬታዎችን አስመልክቶ ሪፖርተር ያነጋገራቸው የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት ማሳወቃቸውን ተናግረዋል። የኦሮሚያ ክልል ፖሊስ ኮሚሽንም ሆነ ኮሚኒኬሽን ቢሮ ግን በጉዳዩ ላይ መልስ ለመስጠት ፈቃደኛ አልሆኑም። የአዲስ አበባ ከተማ አስተዳደር የጸጥታ ቢሮ የኮሚኒኬሽን ኃላፊ ደግሞ ስለ ጉዳዩ ምንም መረጃ የለኝም ብለዋል። የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በበኩላቸው ጠቀሰው ጉዳይ አይመለከተንም ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ ወይዘሪት ሰላማዊት ካሳ ለሪፖርተር በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩ የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፉና ከቅርብ ጊዜ ወዲህ እነዚህን ሐሰተኛ መታወቂያዎች ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። ይሁን እንጂ አዲስ አበባን የጥፋት ተልዕኳቸው መዳረሻ ለማድረግ እየሞከሩ ያሉትን አካላት ለመከላከል በሚወሰደው እርምጃ በመንገደኞች ላይ ተጽዕኖ መፍጠሩንና ዜጎችም ለእንግልት እየተዳረጉ መሆኑን የተመለከቱ ቅሬታዎች እንደደረሳቸው፣ ይህም በደህንነት ፍተሻና ማጣራት አፈጻጸም መሻሻል ያለበት ሁኔታ ለይቶ የጸጥታ ኃይሉ የማስተካከያ እርምጃ እንዲወስድ ይደረጋል ሲሉ አስረድተዋል። እርሳቸው ይህን ይበሉ እንጂ ከጉዳዩ ጋር ቀጥተኛ ግንኙነት ያላቸው የኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር የጸጥታና የደህንነት አካላት ስለ ጉዳዩ አይመለከተንም አሊያም መረጃው የለንም የሚል መልስ ሲሰጡ፣ አለፍ ሲልም በጉዳዩ ላይ ምንም ነገር ከመናገር ሲቆጠቡ ተስተውለዋል። የሱፉልስና አካባቢው የአማራ ማህበረሰብ ከቶሌው ጭፍጨፋ ተርፈው በደቡብ ወሎ ሀርቡ ለተጠለሉ ተፈናቃዮች ድጋፍ አደረገ። አሸባሪው የኦነግ ሸኔ ቡድን ሰኔ 11 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በፈጸመው ጅምላ ጭፍጨፋ በሺዎች የሚቆጠሩ ንጹሐን አማራዎች በግፍ መገደላቸው ይታወሳል። ቡድኑ ካደረሰው ከዚህ አሰቃቂ ጅምላ ጭፍጨፋ የተረፉ ከ2500 እስከ 3000 የሚሆኑት ንጹሐን አማራዎች ደግሞ በአማራ ክልል ደቡብ ወሎ ዞን ሀርቡ ከተማ ተጠልለው ይገኛሉ። ታዲያ እነዚህ ለዘመናት ያፈሩትን ሀብት ንብረታቸውን ጥለው ሕይወታቸውን ለማዳን ወደ ደቡብ ወሎ ዞን ሀርቡ የመጡ ንጹሐን አማራዎች ለከፍተኛ ሰብአዊ ችግር በመዳረጋቸው የዕለት ድጋፍ ፈላጊ ሆነዋል። በዚህም መገኛውን በሰሜን አሜሪካ ያደረገው የሱፎልስና አካባቢው የአማራ ማህበረሰብ ማህበር ለእነዚህ በግፍ ከተፈጸመው ግድያ ተርፈው የዕለት ድጋፍ ፈላጊ ለሆኑ አማራዎች ከ850 ሺህ ብር በላይ የገንዘብ ድጋፍ አድርጓል። የማህበሩ የድጋፍ ትኩረትም በመጠለያ ውስጥ ያሉ ወላጅ አልባ ህጻናት፣ አካል ጉዳተኞች፣ ነፍሰ ጡርና አጥቢ እናቶች እንዲሁም አቅመ ደካሞች ናቸው። ማህበሩም ድጋፉን ከዚያው ከሱፎልስ በመጡ ተወካዮቹና አስተባባሪዎቹ አቶ ሳምሶን ዳንኤልና አቶ ጌታነህ አመነ እንዲሁም በጋዜጠኛ መዓዛ መሐመድ በኩል ለተፈናቃዮቹ አስረክቧል። ተረጂዎቹ ያሉበት ሁኔታ እጅግ አሳሳቢ መሆኑን ለሮሃ ቲቪ የተናገሩት የማህበሩ ተወካይ አቶ ሳምሶን በዚህ ወቅት ስለደረስንላቸው እጅግ ደስ ብሎናል ብለዋል።
ዛሬ ከዚህ የተገኘነው በአሜሪካን ሀገር የሚኖሩ በጎ አድራጎት የአማራ ማህበር በሱፎልስ ሳውዝ ዳኮታ የሚኖሩ የኮሚቴዎች አሉ። በኮሚቴዎች አማካኝነት የተሰበሰበ ብር ነው እዚህ ድረስ መተን እኔን ወክለውኝ እዚህ መተን ልንረዳ የፈለግነው። በጣም ተበሳቅሎ ነው ያሉትኝ። እዚህ መድረሳችን በእውነት እግዚአብሔር እንደደረሰላቸው ነው ብለን የምንቆጥረው። ምክንያቱም በእኛ እግዚአብሔር በእኛ ላይ እንትን ብሎ ለነሱ እንደዚህ አድርገን በመርዳታችን ደስ ይለኛል።
አቶ ሳምሶን አክለውም ለተፈናቃዮቹ እየተደረገ ያለው ድጋፍ በቂ አለመሆኑን አንስተው በሀገር ውስጥም ሆነ በውጭ ያሉ የአማራ ተወላጆችም ሆኑ ኢትዮጵያውያን ብዙ ይጠበቅባቸዋል ብለዋል።
ሀርቦ ይባላል። ሀርቦ ካምፕ ነው የሚባለው። ኮምቦልቻ እዚህ በአካል ድረስ በመገኘቴ ብዙ ህዝብ ነው ያለ። በጣም ይሄ በ10 ሺህ በ20 ሺህ ምናምን ብቻ እንትን የሚሆን አይደለም። በአንዴ በሁለቴ ምናምን የሚሆን አይደለም። በጣም ብዙ ይጠበቅብናል guys፣ በጣም ይጠበቅብናል። በየቦታው ሁሉ አሉ። ልንረዳቸው ወሳኝ ነው። እያንዳንዳችን more ከአሁን ቀደም ካወጣነው ገንዘብ ይልቅ double double አውጥተን more እንትን እንድንረዳቸው የእናንተ እንትን እላለሁ።
ሌላኛው የማህበሩ ተወካይና አስተባባሪ አቶ ጌታነህ አምነ አብዛኞቹ ተፈናቃዮች ሴቶች፣ አቅመ ደካሞችና ወላጅ አልባ ህጻናት መሆናቸው እንዳሳዘናቸው ገልጸዋል።
ከባለፈው በረብሻው ከወለጋ የተፈናቀሉ ነበሩ። ደብረ ብርሃን ካምፕ ነበር የነበሩ። ከዛ ነው ተነስተው የመጡት ወደዚህ። አሁን ያለነው ሀርቡ ነው። ሀርቡ የሚገኘው በኮምቦልቻና በኬሚሴ መካከል ነው። የአማራ ክልል ግዛት ነው። እዛ ነው ያሉት። በእውነቱ በጣም ነው የሚያሳዝነው። ህፃናት ናቸው፣ ሴቶች ናቸው የተፈናቀሉት። በጣም ወላጅ አልባ በጣም ይበዛሉ። በጣም ልብ የሚሰብር ነው የተደረገው ነገር፣ በጣም ያሳዝናል።
በመሆኑም የእነሱ ድጋፍ ወላጅ አልባ ህጻናት፣ አካል ጉዳተኞች፣ ነፍሰ ጡርና አጥቢ እናቶችን እንዲሁም አቅመ ደካሞችን ያማከለ መሆኑን ተናግረዋል።
እውነት ነው። ያመጣነው እርዳታ በጣም አይበቃም። ያን የመጣው እርዳታ ራሱ ለሴቶች ሙሉ ያማከል አይደለም። የአካል ጉዳተኛ፣ ወላጅ አልባ እና በጣም ለአዛውንቶች የሚሆን ነው ያደረግነው። በጣም አይበቃም። ወደፊት በደንብ መሰራት እንዳለበት ነው እንትን የምለው። በጣም ህፃናት ናቸው። አይ ነው ብቻ ብዙ ስራ እንደሚጠብቀን ነው።
ሁለቱም የማህበሩ ተወካዮችና አስተባባሪዎች በሀርቡ ተጠልለው ያገኟቸው ንጹሐን አማራዎች ከመጠለያ ውጪ የሆኑና የዕለት ጉርስ የተቸገሩ በመሆናቸው ሰብአዊ ድጋፍ እጅጉን እንደሚያስፈልጋቸው አሳስበዋል። በመጨረሻም ማህበሩ በዘላቂነት ቀጣይ ድጋፎችን እንደሚያደርግ አሳውቋል። በጎንደር ስድስት ህጻናትን በአሰቃቂ ሁኔታ የረሸነው ግለሰብ እርምጃ እንደተወሰደበት ተገለጸ። የማዕከላዊ ጎንደር ዞን የጠገዴ ወረዳ ሰላምና ደህንነት ጽሕፈት ቤት ህጻናትን በአሰቃቂ ሁኔታ የረሸነና የወረዳውን ማህበረሰብ ሰላም ሲያውክ የነበረ ግለሰብ ላይ እርምጃ መውሰዱን አስታውቋል። ሀብታሙ አዛናው በቅጽል ስሙ ጭላት የተባለው ግለሰብ በ2012 ዓ.ም ከግብረ አበሮቹ ጋር በመሆን ስድስት ህጻናትን በአሰቃቂ ሁኔታ የረሸነ ሰው መሆኑ ተገልጿል። በተጨማሪም ሰው በማገት፣ ገንዘብ በመቀበል እንዲሁም ሰው የመግደልና መሰል ችግሮችን በመፍጠር በአካባቢው እየተዘዋወረ የማህበረሰቡን ሰላም ሲያውክ ነበር ተብሏል። በዚህም ሐምሌ 22 ቀን 2014 ዓ.ም በጠገዴ ወረዳ ማይ አጋም ቀበሌ ልዩ ስሙ ባውታ በተባለ ቦታ ላይ የወረዳው የጸጥታ መዋቅር ከአካባቢው ማህበረሰብ ጋር በመቀናጀት በአካባቢው ሰው ለማገት ሰንሰለት ይዞ ሲንቀሳቀስ እጅ ለመስጠት ፈቃደኛ ባለመሆኑ እርምጃ መውሰዱን የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ለምለም ያጣናው ተናግረዋል። መረጃው ከጠገዴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘ ነው። ተመልካቾቻችን፣ የሮሃ ቲቪ የረፋድ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።